ይመራል ብለዋል። ይመራል ትንሽ።
አሪፍ ነው። ጫት ነው፣ ጫት በቃ ጫት normal ነው እና በቃ ይቃማል፣ ጫት ይቀመቀማል፣ እኔ በጫት ብር ነው ይመስለኛል ያደኩት።
ይቃማል፣ ምቀኛ ይለቀማል
ጫት እየሸጥን ነው አብዛኛውን ጊዜ ነው። ወላሂ ጫት እንሸጣለን በጣም።
ሁላችሁም everybody እንግዲህ።
ሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ እንደምትመለከቱት ስለ ጫት ነው ዛሬ ይዤላችሁ የመጣሁት ቪዲዮ። እንግዲህ ሁለቱ እመቤቶች እንግዲህ ጫት አቅርበዋል። ማሻላ ተባረካላህ ነው የሚባለው፣ አላቅም ብቻ ምን እንደሚባል። ያው እንግዲህ እንደምትመለከቱት ፈራርሸዋል። በእኛ በወሎ አካባቢ የጫት ነገር እኔ እንጃ ብዙ ሰው ቶብቶ ከስደትም ቶብቶ በቃ እንደው ጫት የሚቅም ሰው እንደው ሰው ነው እንዴ? እንደው እንዴት ለቅጠል ገንዘብ ይወጣል? እንዴት ጫት ይቃማል? ጫት ያሰክራል፣ ያመረቅናል፣ ያልሆነ ቦታ ነው የሚወስደው፣ ገንዘብ እንዲያዝ አያደርግም ብቻ ይላሉ። መካሪ ናቸው አብዛኞቹ ማለት ነው። ግን ከስደት ወደ ሀገር ሲገቡ እነሱ ይብሳሉ ማለት ነው። ጭራሽ በቸኮሌት ይሻላል ወይስ በማር እያሉ ያማርጣሉ ማለት ነው። እኔ በጣም ጫትን ከሚቃወሙ ሰዎች አንዷ ነኝ። ያኔ ጫት የሚቅም ሰው፣ ሲጃራ የሚጠጣ ሰው ብቻ ምንም ይሁን እንደዛ ያለ መጥፎ ሱስ ውስጥ የሚገቡ ሰዎችን እቃወማለሁኝ። ያኔ ደስ አይለኝም። ግን ከኔ ደግሞ የባሱ ማለት ነው፣ ከኔ በጣም የባሱ ይሄን ነገር የሚቃወሙ ሰዎች በአሁን ሰዓት ላይ አገር ገብተው እነሱ አንደኛ ቀማቴ ሆነው ሳያቸው ማለት ነው፣ ወላሂ እኔ ለራሱ ያኔ እፈራለሁኝ። በጣም ከባድ ነው። እኛ ሴቶች ያን ያህል አይደለንም። ያኔ ጫት መቃምን ያን ያህል የምንገድፍ አይደለንም። ወንዶች ግን አብዛኞቹ ጫት ታልቃምን ጓደኛ የለንም፣ ቤታችን ሰው አይመጣም በማለት እያመሃኙ ይሄን እያመሃኙ ጫት ይቅማሉ ማለት ነው። ያው አብዛኛ ሴቶች እዛ አረብ ሀገር ላይ ትዳርን አገር ገብተን ነው የምናገባው፣ ስደት ላይ ትዳር ጥሩ አይደለም በማለት አገር እኔ የማውቃቸው ራሱ ጓደኞች አገር የገቡ አሉ። ያኔ በቃም ብለው ሰርተው አገር ትዳርን ይዘው አግብተው ተአረብ ሀገር ወንድ አገር ያለው ወንድ ይሻላል በማለት አገር ገብተው ለማግባት አስበው አገር ሁሉን ነገር አሟልተው የገቡ አሉና ስንት ዓመታቸው ግን ባሉ ሁሉም ቀማቴ ሆኖ እነሱም ሳያገቡ ተቀምጠዋል ማለት ነው። ባል አጥተው ሳይሆን የማይቅም ወንድ አጥተው ማለት ነው። ሁሉም ቀማቴ ሆኗል። እና ጫት ዶክተሩም ገበሬውም የተማረውም ያልተማረውም የጫትን ጉዳት የሚያውቀውም ጫት ይቅማል ማለት ነው። በጣም በጣም እንጃ እንግዲህ ምንም ማድረግ አይቻልም። ጫትን ያው ከመንግስት መጥቶ ከምድር ላይ እንዲጠፋ ካልተደረገ ድረስ በእኛ በወሎ አካባቢ ያለ ማህበረሰብ ጫት መቃምን ያቆማል ብዬ ያለለም ማለት ነው። ብዙ ስላየው ነው ማለት ነው። በዚህ በቅርቡ አሁን ከቤተሰብ የገባ ሰው ነበረ እና ይሄ ጫት መቃምን ብቻ ሳይሆን ከሚስ አብዶዬ ምናምን እያለ ሼክ ምናምን የዛሬ ምን ቀን ነው ምን ቀን ነው እያሉ የሚከበረው ቀን አለ አይደለ? የሚቃሙበት ቀን፣ ያንን ቀን ራሱ የሚቃወም ነበር እና በጣም ነው የገረመኝና አገር ገብቶ ቤተሰቦቼ ጋር ሲሄድ ጫት ተሸክሞ እንደሄደ ሲነግሩኝ ወላሂ በጣም ማመን ነው ያቃተኝ ማለት ነው። እና የዚህን ያህል ነው ሰው የተቀየረው ማለት ነው። ጭራሽ የሚቅሙ ሰዎች መካከል የማይቅም ሰው ካለ ተነስ ወይ ጫቱን ትቅማለህ ወይ ደግሞ ተንስተህ ትሄዳለህ፣ እንቅልፋችንን ታመጣብናለህ፣ ትደብረናለህ ብለው ያባርሩታል ይላሉ። ሱብሃንአላህ በቃ ሁሉም አንድ አይነት እንዲሆን ነው የሚፈልገው። ሁሉም ማህበረሰብ በቃ አንድ አይነት እንዲሆን ነው የሚፈልገው እና በቃ ዙሁር 7 ሰዓት ላይ ጫት በእጁ ይዞ ያልታየ ሰው በቃ ከባድ ነው። ብቻ አንድ ባል ለሚስቱ አበባ ይዞ ስጦታ ይዞ ይሄዳል። ግን በእኛ አካባቢ ከስራ ሲመለስ ሚስቱ ጋር ቁጭ ብሎ ለመቃም፣ ለመዝናናት፣ ለመደሰት ወይም ሚስቱን ለማስደሰት የሚያደርገው ነገር ቢኖር ጫት ይዞ ወደ ቤቱ መግባት ነው ይላሉ ማለት ነው። እኔ ሀገር በነበርኩበት ጊዜ ጫት የቤተሰብ ጫት አለ። ያኔ ጫት አይገዛም፣ የጫት እርሻ ነበረን እና ያኔ የቤተሰብ ማለት ነው። ትምህርት እናጠናለን እያልን ሌሊት ሌሊት ቁጭ እንላለን። ትምህርት እናጠናለን እያልን ቤተሰብ እስከሚተኛልን ድረስ እንጠብቅና ያኔ በቃ እኛ አለ አይደለ ዱዓ የሚደርሰው ጫት በመቃም ነው ብለን ራሳችንን አሳምነነዋል። ልጆች ስለሆንም ማለት ነው። ያንን ጫት ሌሊት እየቃምን ዱዓ እናደርግ ነበረ። ሱዑዲ ውሰደን ያረቢ፣ ሱዑዲ የሚባለው ሀገር እንትን እንድንገባ እርዳን እያልን ዱዓ እናደርግ ነበረ ማለት ነው። እና ጠዋት በምንነሳ ሰዓት ቤተሰብ ምን ሆናችሁ ነው ተኝታችሁ አድራችሁ እስከሚሉ ድረስ በቃ ያኔ እንደ ሰካራም ነው የምንሆነው ጠዋት እንኳ ስንነሳ ማለት ነው። እና በጣም መጥፎ ነገር ነው በጣም። እና በአሁን ሰዓት ላይ ሰዎችን አለሀብት እያስቀረ ያለው ከስደት በተለይ የሚገቡት በአጭር ጊዜ እንሰራለን እንለወጣለን ብለው ሀገር ገብተው በአጭር ጊዜ ይዘው የገቡትን ገንዘብ እየከሰሩ በአንድ በሁለት ተመልሰው ስደት እየመጡ ያሉት አብዛኛዎቹ በጫት ምክንያት ነው ማለት ነው። ጫትን አንዴ ተጀመሩት በሉ በሉ ነው የሚለው። ያላችሁ ገንዘብ ከኪሳችሁ አልቆ ሜዳ ላይ እስከመውደቅ ደረጃ ያስደርሳል ማለት ነው። ጫት በጣም መጥፎ ነገር መርዝ ነው። ብቻ አላህ ይጠብቀን። አሁን ላይ አገር ገብቼ አልቀምም የሚለውን ነገር ብዙም አልዝትም። ምክንያቱም ብዙ የዛቱ ወንድሞች እህቶች እያየሁ ነው እና ገብተው ማለት ነው። እና እኔ እንጃ እኔ ሳዲ በተለይ እንደዚህ ጫት ይዛያታለሁ ብዬ አስቤ ማላቅ ነበረ። እና እንዳያችሁት እንግዲህ ማሻላ ተባረከላ ቡና ቁርስ አድርገዋለች ማለት ነው ጫቱን። አልሙሄም አላህ ልቦና ይስጠን ነው የምለው። ጫት የሚባለውን ነገር አላህ ከምድር ላይ ያጥፋልን ላለሁኝ። ይህን ቪዲዮ የምትመለከቱ like፣ share፣ subscribe በማድረግ አበረታቱኝ። አላህ ሀገራችንን ሰላም ያርግልን። በድጋሚ እስከምንገናኝ ደህና ሁኑልኝ።